በከፍተኛ ትምህርት ተቋማት በዘንድሮ ዓመት ሁከትና ብጥብጥ የፈጠሩ 1207 ግለሰቦች ላይ የተለያዩ ቅጣቶችን ማስተላለፉን የሳይንስና ከፍተኛ ትምህርት ሚኒስቴር አስታወቀ። ሚኒስትሯ ፕሮፌሰር ሂሩት ወልደ ማርያም ለሕዝብ ተወካዮች ምክር ቤት ዛሬ ባቀረቡት የ6 ወራት ሪፖርት 421 ተማሪዎች ላይ ከአንድ ዓመት አንስቶ በዘላቂነት እስከ ማባረር እርምጃ መወሰዱን ተናግረዋል። በቀጣይ በተቋማቱ ሁከት ፈጣሪዎችን በመቅጣት የግቢ ጥበቃን በማጠናከርና ከአካባቢው ማህበረሰብ ጋር በቅርበት እንደሚሰራ ጠቁመዋል። ብስራት መለሰ በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊያቀርብልን በቀጥታ መስመራችን ላይ ነው የሚገኘው። ብስራት፣ እንደምን ውለሃል? እስቲ የሚኒስቴሩ የግማሽ ዓመት የስራ አፈጻጸም ሪፖርት ምን ይዘት አለው? ምክር ቤቱስ እንዴት ገመገመው ሪፖርቱን?
አመሰግናለሁ ሰለሞን። እንግዲህ አንተም በመግቢያ ላይ እንደጠቀስከው በዘንድሮ ዓመት ዘላቂ የመማር ማስተማር ሂደትን በተመለከተ የትምህርትና የሳይንስና ትምህርት ከፍተኛ ሚኒስቴር ለምክር ቤቱ ሪፖርቱን የ6 ወር አፈጻጸም ሪፖርቱን አቅርቦ ነበረ። እንግዲህ በሪፖርቱ ላይ በዋነኛነት ትኩረት ያገኘው የሰላማዊ መማር ማስተማር ሂደቱ ምን ይመስላል የሚለው ጉዳይ ላይ በስፋት የተዳሰሰበት ነበረ። እንግዲህ በዋነኛነት የመማር ማስተማሩን ሂደት ሰላማዊ ለማድረግ በዘንድሮ ዓመት መጀመሪያ ላይ አንስቶ በርካታ ስራዎችን መሰራቱን ነው ሚኒስቴሩ ያስታወቀው። በተለይ ፕሮፌሰር ሂሩት ወልደማርያም እንደተናገሩት በርካታ የቅድመ ዝግጅት ስራዎች መሰራታቸውን ጠቅሰው ነበረ። ከነዚህም መካከል አዳዲስ መመሪያዎችን ማውጣትና ነባሮችን የመከለስ ስራ መሰራቱን ነው የጠቀሱት። ከዚህ ባለፈ ደግሞ የተማሪዎች አመዳደብ ስርዓትን ህብረ ብሔራዊ እንዲሆን እንዲደረግ መሰራቱንም ተጠቁሟል። ከዛ ባለፈ እንደዚሁም በወረዳ ደረጃ ላይ ምክክር እንዲደረግ መደረጉንም ነው የጠቆሙት። ከወላጆች ጋር፣ ከተማሪዎች ጋር፣ ከአካባቢ አስተዳደሮች ጋር ሰፊ ምክክር ተደርጓል። እሱን ተከትሎ ደግሞ የመጣው የግልና እንደዚሁም የቤተሰብ ውል ማስፈረምን የሚመለከት አካሄድ ተካሂዶ እያንዳንዱ ወደ ግቢ የሚያቀና ተማሪ ቤተሰቡም ጭምር ውል መፈረሙን አንስተው ነበር። ይሁንና ከህዳር 30 ጀምሮ በዩኒቨርሲቲዎች አካባቢ ችግሮች መፈጠራቸውን፣ ሁከቶች መቀስቀሳቸውን ነው የጠቆሙት። ለነዚህ በዋነኛነት ምክንያት ተደርገው የተወሰዱት የተዛቡ ሚዲያዎች አዘጋገባቸው የተዛባ መሆኑን ጠቅሰዋል። በተለይም ደግሞ የብሔርና የሃይማኖት መልክ እንዲይዝም ግጭቶቹ ሲሰሩ ነበረ ብሏል። በዚህ ጉዳይ ላይ የ mainstream ሚዲያውም እንደዚሁም ደግሞ የ social ሚዲያውም ከፍተኛ አስተዋጽኦ ግጭቶቹ ላይ ነዳጅ እንደመጨመር ነው ያደረጉ ሲሉ ነው በሪፖርታቸው ያመለከቱት። ከዛ ባለፈ ደግሞ የመሰረተ ልማት አለመሟላትም በዋነኛ ችግርነት ተጠቅሷል። ግጭቶች በሚፈጠሩበት ሁኔታ ላይ መንግስት በአፋጣኝ ደርሶ እርምጃዎችን እንዳይወስድ የመሰረተ ልማት ችግሮች በዋነኛነት ተጠቅሷል። ከዛ በተጨማሪ ደግሞ የአካባቢ ፖለቲካዊ ሁኔታም ለግጭቶቹ መባባስ ከፍተኛ ሁኔታ እንደነበረው ነው የተጠቀሰው። በተጨማሪም ደግሞ የዩኒቨርሲቲ አመራር ድክመት፣ እንደዚሁም ዝቅተኛ የአስተዳደራዊ እርምጃ መውሰድ፣ ተቀናጅቶ አለመስራት የመሳሰሉ ጉዳዮችም ግጭቶቹ እንዲባባሱ እንዳደረገ ነው የተነገረው። የትምህርትና የሳይንስና ትምህርት ከፍተኛ ሚኒስቴርም ደግሞ ይህንን ጉዳይ ለመፍታት ከጠቅላይ ሚኒስትሩ ጋር እና ከ20 ዩኒቨርሲቲዎች ጋር ምክክር ካደረገ በኋላ ጠቅላይ ሚኒስትሩ በግል አመራር እንዲሰጡበት ሆኗል። በዚህ ምክንያትም እያንዳንዱ ዩኒቨርሲቲ በፌዴራል እንዲጠበቁና የግቢ አጠባበቅ ደግሞ በቴክኖሎጂ የታገዘ እንዲሁም መመሪያ መተላለፉንም ነው የጠቆሙት። ከዛ ባለፈ ደግሞ እርምጃዎችን መወሰዳቸውን ጠቅሷል። ለምሳሌ ከተወሰዱ እርምጃዎች መካከል 1207 ግለሰቦች ላይ ከፍተኛ ቅጣት መተላለፉንም ጠቅሷል። 921 ተማሪዎች ከአንድ ዓመት እስከ ዘላቂነት እንዲባረሩ ሆኗል። 421 ተማሪዎች በተለይም ከአንድ ዓመት እስከ መጨረሻው 921 ተማሪዎች ደግሞ የተለያየ ቅጣት እንዲወሰንባቸው መደረጉን ነው የጠቆሙት። 140 ተማሪዎችና እንደዚሁም መምህራን ደግሞ የተለያየ ቅጣት እንደተላለፈባቸውና እንደዚሁም ጉዳያቸው በፍርድ ቤት እየታየ እንደሆነ ነው የተጠቆሙት። ከዚህ በማስከተልም ሚዲያዎች የተዛባ መረጃን ሲያስተላልፉ የነበሩ ሚዲያዎች ላይ ደግሞ ለብሮድካስቲንግ ባለስልጣን ስማቸውን በመጥቀስና ያቀረቡትን content በመገምገም ለባለስልጣኑ እርምጃ እንዲወሰድባቸው ማስተላለፋቸውንም ነው የጠቆሙት። በቀጣይ ምን ይሰራል በሚለው ከማህበረሰቡ ጋር የተቀናጀ ስራ መስራትም እንደሚያስፈልግና ይሄኛውም እየተሰራበት እንደሆነ ነው የጠቆሙት። ተማሪዎችና እንደዚሁም ወደ ቤታቸው የተመለሱ ተማሪዎች ወደ ትምህርት ገበታቸው እንዲመለሱ እንደሚሰራም ጠቁመዋል። የግቢ ጥበቃ ማጠናከር፣ ከአካባቢው ማህበረሰብ ጋር በጋራ መስራትም እንደሚያስፈልግም ጠቁመዋል። ከዚህ በተጨማሪ ምክር ቤቱ የሶስት ሚኒስትሮችን ሹመት አጽድቋል። ዶክተር ጌታው መኩሪያን የትምህርት ሚኒስተር አድርጓቸዋል። አቶ መላኩ አለበልን ደግሞ የንግድና ኢንዱስትሪ ሚኒስተር አድርጓቸዋል። ዶክተር አብርሃም በላይን ደግሞ የኢኖቬሽንና የቴክኖሎጂ ሚኒስትር አድርጓቸዋል። ሰፊ ጭቅጭቅም በምክር ቤቱ ተካሂዶ ነበረ። በ17 ተቃውሞ በአብላጫ ድምፅ አጽድቆታል። ሰለሞን።